ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦች ዛሬ ደግሞ እንግዲህ እንደ ሁልጊዜው ቆንጆ የሆነ የፀጉር ሻምፖ በቤት ውስጥ እንዴት እንደምንሰራ ይዤላችሁ መጥቻለሁ። እንግዲህ ብዙ ጊዜ ለፀጉራችን ተስማሚ የሆነ ሻምፖ ለማግኘት በጣም እንቸገራለን እና ከዛን ሁሉ በቤታችን መስራት እንዴት እንዳለብን አብረን እናያለን። ቪዲዮውን like በማድረግ share በማድረግ ጀምሩት እስከ መጨረሻው እዩ። እንግዲህ ሻምፖ ለመስራት የሚያስፈልጉን ግብአቶች ጥቁር አዝሙድ፣ ቅርንፉድ፣ የሻይ ቅመም፣ ሮዝመሪ፣ የጥብስ ቅጠል እነዚህን አንድ ላይ እንጨማምራለን ማለት ነው። ከዛ በኋላ እነዚህ እንደዚህ ከጨማመርን በኋላ እንፈጨዋለን ሸርከት አድርገን። እንግዲህ እንደዚህ አድርጌ ፈጭቸዋለሁ እንደምታዩት። ከዛ በኋላ ደግሞ እዚህ ላይ ተልባ ያላችሁ አንድ የሾርባ ማንኪያ ተልባ ጨምሩበት። አንድ የሾርባ ማንኪያ፣ አንድ ተኩል የሾርባ ማንኪያ እንደዚህ አድርጋችሁ ከጨመራችሁ በኋላ ከዛ ውሃ እንጨምርና እሳት ላይ እንጥደዋለን ማለት ነው። ያው እኔ ትኩስ ውሃ ነው የጨመርኩበት። ያው ጊዜ እንዳይወስድብኝ ነው እንደዚህ ያደረኩት። እናንተ ቀዝቃዛ ውሃ ጨምራችሁ መጣድ ትችላላችሁ። አሁን እንትናችን የጣድነው ትንሽ ተክተክ እስከሚልልን ድረስ እዚህ ጋርም እንደምታዩት ሳሙና ነው። ሳሙናው የወይራ ዘይት ሳሙና ነው። ያላችሁ በወይራ ዘይት ሳሙና ብትሰሩት ቆንጆ ነው። ያላችሁ የምታገኙ ነው። የሌላችሁ ደግሞ በዶቭ ሳሙና፣ ዶቭ የገላ ሳሙና አለ አይደል? በሱ መጠቀም ትችላላችሁ። ግን የወይራ ዘይት ካገኛችሁ የወይራ ዘይት ቆንጆ ነው። አሁን እንግዲህ ግማሹን ፈቅፍቄ ግማሹ እንደምታዩት ይቀመጣል ማለት ነው። በጣም ቆንጆ ነው። በጣም እኔ ገላዬን ራሱ የምታጠብ በዚህ ነው፣ በዚህ ሳሙና ነው። በጣም ቆንጆ ነው። ለፊትም ለገላም በጣም አሪፍ ነው እላችኋለሁ ቤተሰቦች። እና እንደዚህ ከፈቀፈቅን በኋላ እዚህ ጋር እንግዲህ ተንተክትኮ ጨርሷል ማለት ነው። አሁን ከሳሙናው ላይ እንጨምረዋለን ማለት ነው። ይህንን ውህዱን ውሃውን ትኩሱን እንጨምረዋለን። ለምን ትኩሱን ስንጨምረው ሳሙናው ቶሎ ይቀልጣል፣ ቶሎ ይሟሟል ማለት ነው። በሌላ አነጋገር እና ቤተሰቦች እንደዚህ አድርገን እናጠልና እንጨምረዋለን። ከዛ በኋላ እንደዚህ ካደረግን በኋላ ከቻላችሁ በእንቁላል መምቻ ደህና አድርጋችሁ መምታት ትችላላችሁ። አለያ ደግሞ መፍጨትም ትችላላችሁ። በማሽን መፍጨትም ትችላላችሁ። እንግዲህ እንደምታዩት ይህንን ይመስላል። አሁን እኔ በእንትን በማሽኑ እንቁላል የሚመታበት ማሽን አለ አይደለም፣ በሱም መትቸዋለሁ። እንግዲህ እንደምታዩት እንደዚህ ሆኗል። በጣም ነው የሚኮርፈው። በጣም አሁን እንደዚህ ስታዩት ውሃ ይመስላል፣ ግን በጣም ነው የሚኮርፈው። በጣም አረፋ አለው ልላችሁ ፈልጌ ነው። እና ይሄ በጣም ቆንጆ ነው ለፀጉር፣ በእውነት ነው የምላችሁ። በተለይ ለሚነቃቀልባችሁ ሻምፖ ከመጠቀም ይሄን እንደዚህ እያደረጋችሁ ብንጠቀም በጣም አሪፍ ነው እላችኋለሁ። ሳሙናውን ካገኛችሁ በወይራ ዘይት፣ ካላገኛችሁ ደግሞ በዶቭ የገላ ሳሙና አለ አይደል፣ በሱ መጠቀም ትችላላችሁ። እንግዲህ ያለቀ ሻምፖ ካላችሁ እቃ ካላችሁ በሱ መጨመር ትችላላችሁ። እኔ ግን ሻምፖ ብዙ ጊዜ ስለማልጠቀም የሻምፖ እቃም የለኝም እና በዚህ የኮኮናት እቃ አለኝ በሱ ጨምረዋለሁ ማለት ነው። ግን ያላችሁ በሻምፖ እቃ ብትጠቀሙ አሪፍ ነው፣ ለመጨመርም ይመቻል። እና እንደምታዩት እንደዚህ አድርጌ ሰርቸዋለሁ። ይሄንን ቀነስ ቀነስ እያደረግኩ በምታጠብበት ሰዓት ታጠባለሁ ማለት ነው። አረፋው እንዴት እንደሚበዛ ብታዩት። አሁን ደግሞ እንደዚህ ካደረግኩ በኋላ እየታጠብኩ ደግሞ አረፋው እንዴት እንደሚኮርፍ አሳያችኋለሁ። ዛሬ ፀጉሬን ታጥባለሁ እና እንዴት እንደሚኮርፍ ደግሞ አብረን እናያለን ማለት ነው። እንግዲህ ቤተሰቦች ፀጉሬን ልታጠብ ነው። ፀጉሬን አበጥሬ አዘጋጅቼ ለእናንተ ለማሳየት ነው። እውነት በጣም አይመችም፣ እንደዚህ ፀጉር እየታጠብኩ ለማሳየት በጣም አይመችም። ግን የሆነ እምነት እንዲኖራችሁና እንዴት ቆንጆ እንደሆነ እንዴት እንደሚኮርፍ ለማሳየት ነው። ፀጉር ቁጭ ብሎ በጣም አይመችም እውነት ለመናገር። ይሄ ለፀጉራችሁም color ራሱ በጣም አሪፍ ነው። እውነት በጣም ነው የሚያጠቁረው። ለእድገቱም እንግዲህ አስቡት፣ የጥቁር አዝሙድ፣ የቅርንፉድ፣ የሮዝመሪ፣ የተልባ ሻምፖ ነው ማለት ትችላላችሁ። እውነት እንደዛ ነው። ሳሙናውም የወይራ ዘይት ሳሙና ነው። ሁሉም ለፀጉራችን የሚፈለጉ ግብአቶች ናቸው እና ለእድገቱም ለፀጉራችሁም ለጥቁረቱ እንደገና ደግሞ ፀጉራችሁ አይጎዳም። ሌላ ሻምፖ ኬሚካል የሌለው ሻምፖ ከመጠቀም እንደዚህ ከኬሚካል ነፃ የሆነ ሻምፖ በቤታችን እንደዚህ ሰርተን መጠቀም እንችላለን ማለት ነው። በጣም ነው የሚኮርፈው። በጣም የወይራ ዘይት እኔ ብዙ ጊዜ ነው የምጠቀመው። ቢያንስ ይህን የወይራ ዘይት ቢያንስ ከ5 ዓመት እስከ 6 ዓመት አልጠቀም ብላችሁ እንደዛ ተጠቅሜዋለሁ። በጣም ቆንጆ ነው። በተለይ ለፊታችሁ አሪፍ ነው። ፊታችን ሁል ጊዜ በሱ ብትታጠቡት አሪፍ ነው። እዚህ ሀገር ያለሁበት ሀገር በሱ ነው ብዙ ሰዎች የሚጠቀሙ ገላቸውን ራሱ። እንዲሁም ሌላ ሳሙና የሆነ የማህፀን ካንሰር ያመጣል እያሉ ይፈራሉ እና በዚህ ነው በዘይት ዘይቱን ሳሙና ነው የሚጠቀሙት። እና ቤተሰቦች ይህንን ይመስላል። በጣም ኩርፍ ብሏል። ለፀጉራችሁ እንዴት እንደሚያምር ወዙ እንዴት እንደሚያሳምረው እንደዚህ እያደረጋችሁ መጠቀም ትችላላችሁ። ታጥቤ ጨርሼ ፀጉሬ እንደዚህ ይህንን ይመስላል። ቪዲዮውን ደግሞ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁ። በጣም ቆንጆ ነው። እንግዲህ ሰርታችሁ ሞክሩት። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ።